ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብ ወቅታዊና ትኩስ ሚዛኑ የጠበቀ መረጃ የምታገኙበት የዩቲዩብ ቻናል ነው። ሰላም ቲዩብን subscribe ካደረጋችሁ ወቅቱን የጠበቀ ትኩስ መረጃ እንደምታገኙ ቃል እንገባለን። ዛሬ የመጀመሪያ መረጃ አድርገን የምናቀርበው እውቁ የማንቸስተር ዩናይትድ እግር ኳስ ተጫዋች ወደ ኢትዮጵያ ሊመጣ ነው። ሙሉ መረጃው እንደዚህ ይቀርባል። የማንቸስተር ዩናይትድ የቀድሞ ኮከብ ተጫዋች ሉዊስ ናኒ ወደ ኢትዮጵያ ሊመጣ ነው። የፖርቹጋል ብሔራዊ ቡድን የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ናኒ የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓል ላይ በክብር እንግድነት እንደሚታደም የክለቡ ቦርድ ገለጸ። ናኒ ያቋቋመው የስፖርት አካዳሚ ከመቻል ጋር የትብብር ስምምነት እንደሚፈርምም ተገልጿል። የመቻል ስፖርት ክለብ ቦርድ የቡድኑ 80ኛ ምስረታ በዓል ዝግጅትን አስመልክቶ ዛሬ ለመገናኛ ብዙኃን መግለጫ ሰጥቷል። በዚህም ሉዊስ ናኒ የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓል ላይ በክብር እንግድነት እንደሚታደም ተገልጿል። የቦርድ ሰብሳቢው ዶክተር ሴፉ ጌታውን የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓልን በተለየ ዝግጅት ማክበር የሚያስችል የቅድመ ዝግጅት ስራዎችን መጠናቀቁን ገልጿል። የመርሃ ግብሩ አካል የሆነው የ10 ኪሎ ሜትር ሩጫ ውድድር ሰኔ 23 ቀን 2016 ዓመት በመስቀል አደባባይ እንደሚካሄድ፣ በሺህ የሚቆጠሩ ዜጎችም እንደሚሳተፉበት ጠቅሷል። ሰኔ 30 ቀን 2016 ዓመት ደግሞ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶች የሚሳተፉበት የገቢ ማሰባሰብ መርሃ ግብር እንደሚካሄድም ጠቅሷል። ሉዊስ ናኒ ሐምሌ 6 ቀን 2016 ዓመት በክለቡ የምስረታ በዓል ለመገኘት ወደ ኢትዮጵያ እንደሚመጣም ሰብሳቢው ገልጿል። ሐምሌ 7 ቀን 2016 ዓመት መቻል ከኡጋንዳ ኩታር ስፖርት ክለብ ጋር የወዳጅነት ጨዋታ እንደሚያካሄድ መጠቆሙም የመርሃ ግብሩ መረጃ ያመለክታል። የ37 ዓመቱ የፖርቹጋል ክንፍ መስመር ተጫዋች ናኒ የማንቸስተር ዩናይትድ፣ ቫሌንሲያ፣ ላዚዮ፣ ስፖርቲንግ ሊዝበን፣ ፌነርባቼ ከተጫወተባቸው ክለቦች መካከል ይጠቀሳል። እንግዲህ ሉዊስ ናኒ በፖርቹጋል ብሔራዊ ቡድንና በተለይ በማንቸስተር ዩናይትድ ላይ ያደረገው ከፍተኛ ከክርስቲያን ሮናልዶ ጋር የማይረሳ ነው። ይህ ድንቅ ብቃት ያለው እግር ኳስ ተጫዋች በመቻል የ80ኛ ዓመት ክብረ በዓል ላይ የክብር እንግዳ ሆኖ ወደ አዲስ አበባ ወደ ውቧ መዲና ሊመጣ ነው የሚለው መረጃን ወደ እናንተ አደረሰን። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ ሰሞኑን እንግዲህ ከትግራይ ከተሰማው አንዱ የፍርድ ቤት ኃላፊዎች፣ ሁለት የፍርድ ቤት ኃላፊዎች በፍቃዳቸው ለአቶ ጌታቸው ረዳ ደብዳቤ በመጻፍ ከስራ መልቀቃቸው ይታወቃል። ይሁንና ከአቶ ጌታቸው ረዳ ጋር ባለን ውይይት ይህንን ሀሳብ አንስተናል ብለዋል። ሙሉ መረጃ ወደ እናንተ እናቀርባለን። ጊዜያዊ አስተዳደር ጥያቄያቸውን ለመመለስ ቃል ስለገባ የስራ መልቀቂያ ጥያቄ ትተነዋል። የትግራይ ከፍተኛ ፍርድ ቤት ፕሬዝዳንት፣ ምክትል ፕሬዝዳንት። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ያስገቡትን የመልቀቂያ ደብዳቤ እንደተውት አሳወቁ። ፕሬዝዳንቱና ምክትል ፕሬዝዳንቱ ይፋ ባደረጉት መግለጫ ሰኔ 17 ቀን 2016 ዓመት ያቀረቡት የስራ መልቀቂያ ደብዳቤ ተከትሎ ሰኔ 18 ቀን 2016 ዓመት ከክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ውይይት ማድረጋቸው ተገልጿል። በዚህ ውይይት ያቀረቧቸውን ጥያቄዎች ለመመለስ ቃል በመገባቱ ስራ የመልቀቅ ጥያቄያቸውን እንደተውት አስታውቋል። ያቀረቧቸው ጥያቄዎች ምን እንደሆነ በግልጽ ያላብራሩ ሲሆን ከላይ እስከታች የሚገኘው የፍርድ ቤት አካል ስራውን ተረጋግቶ እንዲሰራ መልእክትም አስተላልፏል። ፕሬዝዳንቱና ምክትል ፕሬዝዳንቱ የስራ መልቀቂያ ማስገባታቸውን ተከትሎ የወረዳ የዞን ፍርድ ቤቶች የስራ የማቆም አድማ መምታታቸው ታውቋል። ከክልሉ ፕሬዝዳንት በተደረገ ውይይት በኋላ ችሎት ተከፍቶ አገልግሎት በመስጠት ላይ መሆናቸውን መረጃ ወጥቷል። ከመቀሌ ውጭ በመላው ክልል ያሉ የፍርድ ቤቶች መደበኛ አገልግሎት በመስጠት መቀጠላቸውን ከፍተኛ ፍርድ ቤት ፕሮቶኮል ገልጿል። እንግዲህ እነዚህ የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ባለባቸው ጫና መሰረት ስራችንን በአግባቡ መስራት ስላልቻልን ብለው ደብዳቤ አስገብቶ ነበረ። ይሁንና ከአቶ ጌታቸው ረዳ ጋር ባላቸው ባደረጉት ውይይት መግባባት ላይ ተደርሶ ስራቸውን መጀመራቸውና ተቋርጦ የነበረው የፍርድ ቤት ስራ መቀጠሉ መረጃ ወጥቷል። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ በከተማችን መነጋገሪያ ከሆነው አንዱ ከአንድ ቪትስ ጋር ቆም ብላ የምትታይ አንድ ቆንጆ መኪና ሰርቃ ተሰወረች የሚል መረጃ በተለያዩ ሚዲያዎች ላይ ሲሰራጭ ነበረ። የለም አልሰረቀችም፣ ይሄ ሌላም ነው፣ የፍቅርም ግንኙነት አለው፣ ብዙ መረጃዎች ሲወጣ ነበረ። ይሁንና ፖሊስ ያሰራጨው መረጃ ተገቢም አይደለም እያሉ ግለሰቦች ነበሩ። ፖሊስ ያሰራጨው የተጨባጭ መረጃ የለም። ይሁንና ይቺ ግለሰብ እንግዲህ በማለዳው ላይ አንድ ሰው መኪናቸውን እያሞቁ ጃኬታቸውን ሊደርቡ ቁልፋቸውን መኪና ላይ ጥለው በሄዱበት ሰዓት እንግዲህ ቢጫ ፎቅ በሚባለው አካባቢ ነው ይሄ የተፈጸመው። መኪናቸውን ተረክ አድርጋች ቆንጆ መኪናቸውን ይዛ ለ9 ሰዓታት ተሰውራ እንደነበረ መገለጫ ወጥቷል። እኚህ ሰው እንግዲህ በዚህም የተነሳ በድንጋጤ faint እንዳደረጉ የወጡ መረጃዎች አሉ። ይሁንና ከሰዓታት ክትትል በኋላ በፖሊስ ቁጥጥር ስር ተገኝታ ይሄ ፎቶ ተሰራጨ። ይሄ ፎቶ ከተሰራጨ በኋላ የግል ስብዕና የሚነካ ነው፣ ውሸት ነው የሚል መረጃ ወጥቷል። አልፎም ተርፎ ኤልያስ መሰረት የለም እቺ የሀብታም ልጅ ናት፣ መኪና የምትሰርቅም አይደለችም፣ ቤተሰቦቿ በጥሩ ሁኔታ ያሳደጓት ናት፣ እንኳን ቪትስ ሌላም ነገር ይገዙላታል የሚል መረጃ ወጥቷል። ይሁንና የሀብታም የድሃ ልጅ በመሆን ስርቆት እንደሌለ ይታወቃል። ይሁንና ዛሬ ይቺ እንስት ፍርድ ቤት ቀርባለች። የፍርድ ቤት መረጃውን ወደ እናንተ እናቀርባለን። ሻሎም። ተሽከርካሪ ሰርቃለች የተባለችው ግለሰብ ፍርድ ቤት ቀረበች። ተሽከርካሪ ሰርቃለች በተባለችው ግለሰብ ላይ ክስ እንደተመሰረተ የወጣ መረጃ ያመለክታል። ሰኔ 17 ቀን 2016 ዓመት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ ከሚጠራው አካባቢ መኪና ሰርቃ በፖሊስ ክትትል የተያዘችው መና ከበደ በ1996 ዓመት የወጣውን የወንጀለኛ አንቀጽ በመተላለፍ የማይገባትን ብልጽግና ለማግኘት ንብረትነቱ የግል ተበዳይ የሆነ ሰሌዳ ቁጥር CB 32912 አዲስ አበባ ተሽከርካሪ በመስረቅ ፖሊስ ምርመራውን አጣርቶ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትባት ማድረጉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታውቋል። በማህበረሰብ ሚዲያዎች ግለሰቧ ተለቃለች፣ እንዲሁም ወንጀሉ ሳታውቅ ነው የፈጸመችው የሚሉ መረጃዎች እየተሰራጨ ይገኛል። ያለው ፖሊስ የግል ተበዳይ መኪናውን መስረቋን ለፖሊስ ያመለከተው መሆኑን እንደጠበቀ ሆኖ ግለሰቧ ተሽከርካሪውን ለረጅም ሰዓታት ይዛ መሰወሯ ታሳቢ በማድረግ ድርጊቱን በማስረጃ በመረጋገጡ አቃቤ ሕግ በተሽከርካሪ ስርቆት ክስ መመስረቱን ፖሊስ አስታውቋል። እንግዲህ ይህ ነው በዚች እንስት ላይ ወጥቶ የነበረው ጉዳይ። አዲሱ መረጃ ወደ ፍርድ ቤት መቅረቧና የፍርድ ሂደቱን ደግሞ ሰላም ቲዩብ ተከታትሎ ወደ እናንተ ያቀርባል። ለምሽቱ የያዝነው መረጃ ይሄ ነው። ትኩስና መረጃ ለማግኘት ሰላም ቲዩብ ምርጫችሁን። ሻሎም። ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።